ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በትላንትናው ዕለት በመላው ዓለም ተከብሮ የዋለውን ዓለም አቀፍ የሴቶች ቀንን ምክንያት በማድረግ መልእክት አስተላለፉ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በመላው ዓለም ተከብሮ የዋለውን የሴቶች ቀን ላይ መልእክታቸውን ያስተላለፉ ሲሆን፣ ቅዱስነታቸው የአውሮፓውያኑ አዲስ ዓመት መጀመሪያ ላይ ባሳረጉት መስዋዕተ ቅዳሴ ላይ ባሰሙት ስብከት እናቶች ዓለምን በጥልቀት እንደሚመለከቱት ሕይወት እንዲኖረው በፍቅር ልብ በመመልከት ህልሞቻቸውንም ተጨባጭ እንደሚያደርጉ አስረድተዋል። በመሆኑም በትላንትናው ዕለት በተከበረው የሴቶች ቀን ላይ ሴቶች የዓለም ተንከባካቢዎች መሆናቸውን የገለጹ ሲሆን፣ ከዚህ በፊት በቅዱስ ጴጥሮስ ባዚሊካ ውስጥ ባሰሙት ስብከት እመቤታችን ቅድስት ድንግል ማርያም ሁሉን ነገር በዝምታ ታሰላስለው እንደነበር አስታውሰው እናቶች ዓለምን በጥልቀት እንደሚመለከቱት ተናግረዋል። ቅዱስነታቸው በወቅቱ ባደረጉት ስብከት እናቶች ልጆችን የሚወልዱ፣ ዓለምን ከተለያዩ ማህበራዊ ችግሮች ለማትረፍ ጥረት የሚያደርጉ በመሆናቸው የእናቶችና የሴቶችን ሕይወት ለመለወጥና ከሚደርስባቸው ጉዳት ለመከላከል በህብረት መስራት እንደሚያስፈልግ ያሳሰቡ ሲሆን፣ ሴትን መጉዳት ማለት ከሴት የተወለደውን ክርስቶስን ማስቆጣት እንደሆነ ተናግረዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እንደ ጎርጎሮሳውያን የቀን አቆጣጠር በታህሳስ ወር 2021 ዓ.ም ከአንድ የጣሊያን ቴሌቪዥን ጋር ባደረጉት ቃለ ምልልስ በሴቶች ላይ የሚፈጸመው ጥቃት ከሞላ ጎደል ሰይጣናዊ ተግባር ነው በማለት ያስረዱ ሲሆን፣ ውርደት፣ ስቃይ እና ጥንካሬ ዛሬ በእያንዳንዷ ሴት ልብ ውስጥ አለ ያሉት ቅዱስነታቸው ለዚህ ሁሉ መድኃኒቱ ተስፋ አለመቁረጥ መሆኑን የተናገሩ ሲሆን፣ የታመሙ ወይም የተቸገሩ ልጆቻቸውን የሚንከባከቡ እናቶች ፊት በአእምሯችን ማሰብ እንችላለን። በእነዚህ እናቶች ዓይን ውስጥ ምን ያህል ፍቅር እንዳለ፣ ንቃተ ሕሊናቸው ከህመሞችና ከችግሮች ባሻገር ሰፋ ያለ እይታን፣ እንክብካቤን፣ ፍቅርንና ተስፋን ማሳየት ይችላል ብለዋል።